ወደ እዮሃ ሚዲያ እንኳን ደህና መጡ። ስዩም ተሾመ በኢትዮ ቲክ ታንክ ላይ በኢትዮጵያ አየር መንገድ ውስጥ የተወልደ ክለብ ስለተባለው ቡድን ያሰፈረውን ይዘንላችሁ ቀርበናል። አብራችሁን ቆዩ። በኢትዮጵያ አየር መንገድ ውስጥ በማንነት ላይ የተመሰረተ በደልና ጭቆና የሚፈጸመው በቀጥታ አይደለም። በእርግጥ የዘረኝነቱ ቁንጮ የመስሪያ ቤቱ ዋና ስራ አስኪያጅ አቶ ተወልደ ገብረ ማርያም ነው። ነገር ግን አቶ ተወልደ በሰራተኞች ላይ በደልና ጭቆና እንዲፈጸም በቀጥታ ትዕዛዝ አይሰጥም። ከዚያ ይልቅ ተግባር የሚፈጽም የአቶ ተወልደ ክለብ ተወልደስ ክለብ አለ። የዚህ ክለብ አባላት የተለያየ ብሔር ተወላጆች ናቸው። አንድ የሚያደርጋቸው ነገር ለአቶ ተወልደ ፍጹም አገልጋይና አጎብዳጅ መሆናቸው ነው። እሱ አድርጉ ያላቸውን ማንኛውንም ነገር ያለማወላዳት ያደርጋሉ። ሕግና ደንብ የሚጻረርን ማንኛውንም ተግባር ለምንና እንዴት ሳይሉ ይፈጽማሉ። የተወልደ ክለብ አባላት በታማኝነትና አጎብዳጅነት ለሚሰጡት አገልግሎት የተወሰኑት በመስሪያ ቤት ውስጥ ከሚፈጸመው ሙስናና ዘረፋ ላይ ይቋደሳሉ። የተቀሩት ደግሞ የማይገባቸውን ስልጣንና ኃላፊነት ያገኛሉ። እነዚህ የጥቅምና ስልጣን ሱሰኞች በአቶ ተወልደ ወይም በክለቡ አባላት ላይ የሚሰነዘር ማንኛውም አይነት ጥቃትን በጋራ ይከላከላሉ። ምክንያቱም አቶ ተወልደ ከተነካ ወይም ክለቡ ከፈረሰ በመስሪያ ቤት ውስጥ ያላቸው ሕልውና ያከትማል። ስለዚህ ማንኛውንም አይነት ወንጀል በጋራ ይፈጽማሉ። ጥቃትም ሲመጣ በጋራ ይከላከላሉ። እዚህ ጋር ረዳት አብራሪ ዮሐንስ ተስፋዬ በማንነቱ ላይ የተፈጸመበትን በደልን አስመልክቶ አንድ የተወልደ ክለብ አባል የሆኑ ስራ አስኪያጅ የሰጡትን ምላሽ እንደ ማሳያ መጥቀስ ይቻላል። ረዳት አብራሪ ዮሐንስ ተስፋዬ ደረሰብኝ ያለውን በደል አስመልክቶ የሚሰጡት አስተያየቶች የተወልደ ክለብ አባላት በሚፈልጉት መንገድ ሲሆን የችግሩን ትክክለኛ ገጽታ በግልጽ አያሳይም። አንድ ሊሰመርበት የሚገባው ነገር የተወልደ ክለብ አንድን ሰራተኛ በማንነቱ ሊበድለውና ሊጨቁነው ይችላል። ነገር ግን በአማራነቱ ወይም በኦሮሞነቱ ምክንያት ከስራው አያሰናብትም። ነገሩን ይበልጥ ለማብራራት ያመች ዘንድ አንድ የማከብረው ወዳጄ የነገረኝን ገጠመኝ ልንገራችሁ። ይህ ወዳጄ ያሳደገው ልጅ አየር መንገድ ባወጣው የስራ ማስታወቂያ ለመቀጠር ይወዳደራል። ወዳጄ ደግሞ አየር መንገድ ውስጥ የሚሰራ ጓደኛው ጋር ይደውልና እባክህ ይሄ ልጅ እንዲቀጠር እርዳኝ በማለት ልጁ በአድሎ እንዲቀጠርለት ይጠይቃል። የአየር መንገዱ ሰራተኛ በቅድሚያ የጠየቀው ነገር ያሳደገው ልጅ ብሔሩ ምንድነው የሚል ነው። ወዳጄም አማራ እንደሆነ ሲናገር ጓደኛው በፍጹም እንደማይቻል ነገረው። በእርግጥ አየር መንገድ ውስጥ አንድ የአማራ ተወላጅ በአድሎ ከማስቀጠር 10 የትግራይ ተወላጅን ማስቀጠር ይቀላል። የዚህ መሰረታዊ ምክንያቱ የተወልደ ክለብ ነው። አንድ የትግራይ ተወላጅ በማንኛውም መንገድ ሄዶ ከተወልደ ወይም የትግራይ ተወላጅ ከሆኑ የክለቡ አባላት ጋር ከተነካካ በመስሪያ ቤቱ ይቀጠራል፣ እድገት ያገኛል፣ የማይገባ ጥቅም ያጋብሳል ወዘተ። ምክንያቱም በአቶ ተወልደ በኩል የመጣን ሰው ማገልገል የተወልደ ክለብ አባላት ድርሻና ኃላፊነት ነው። በሌላ በኩል የአማራ ወይም የኦሮሞ ተወላጅ በአቶ ተወልደ በኩል የመምጣት እድል ስለሌላቸው በዚህ አድሏዊ አሰራር እንደ ትግራይ ተወላጆች ተጠቃሚ አይደሉም። በእርግጥ የአማራ፣ ኦሮሞ ወይም ሌላ ብሔር ተወላጅ በአድሏዊ አሰራር ወይም በማንነቱ ተጠቃሚ መሆን የለበትም። ነገር ግን እንደ አቶ ተወልደ አይነት ዘረኛ አመለካከት ያለው ግለሰብ በሚመራው መስሪያ ቤት ውስጥ በማንነት ላይ የተመሰረተ ጥቅም ብቻ ሳይሆን በደልና ጭቆና ይኖራል። ከላይ በተጠቀሰው መልኩ በአድሎ የተቀጠረ የትግራይ ተወላጅ በመስሪያ ቤቱ የተቀጠረው አስፈላጊው ብቃትና ክህሎት ስላለው ሳይሆን በብሔር ማንነቱ አማካኝነት በተፈጠረው ግንኙነት ነው። በመሆኑም በብሔር ማንነቱ ያገኘውን ጥቅምና ተጠቃሚነት በማንኛውም አግባብ ለሌላ ተላልፎ መሰጠት እንደሌለበት ያምናል። ለዚህ ደግሞ አንደኛ ለአቶ ተወልደ ክለብ ፍጹም ታማኝ አገልጋይ ይሆናል። ሁለተኛ ከክለቡ አመራር አባላት የተለየ አቋምና አመለካከት ያላቸው ከራሱ ከሰራተኛው እስከ አቶ ተወልደ ድረስ ለተዘረጋው ያልተገባ የጥቅም ትስስርና የሙስና ተግባር አደጋ ሊሆኑ የሚችሉ ሰራተኞችን ይከታተላል፣ ይጠቁማል፣ ያስፈራራል፣ ይጨቁናል ወዘተ። የተወልደ ክለብ በዘረጋው አድሏዊ አሰራር ተጠቃሚ የሆነው ሰራተኛ በሂደት የክለቡ መረጃ አቀባይ፣ ተላላኪ፣ አስፈጻሚ ወዘተ እያለ በመጨረሻ የክለቡ አባል ይሆናል። ስለዚህ በኢትዮጵያ አየር መንገድ ሰራተኞች ላይ በደልና ጭቆና የሚፈጽሙት የተወልደ ክለብ አባላትና ደጋፊዎች ናቸው። በዚህ መልኩ የሚፈጸም በደልና ጭቆና ሰለባ የሆኑ በጣም ብዙ ሰራተኞች አሉ። ከነዚህ ውስጥ አንዱ ረዳት አብራሪ ዮሐንስ ተስፋዬ ነው። በእርግጥ እንደ ዮሐንስ ተስፋዬ አስከፊ በደልና ጭቆና የደረሰባቸው አሁንም እየደረሰባቸው ያሉ ሰራተኞች በጣም ብዙ ናቸው።
ሰሞኑን አስተዳደራዊ በደልና ጭቆና የተፈጸመባቸው በብሔር ማንነታቸው ነው የሚለው በማህበራዊ ሚዲያዎች ላይ አነጋጋሪ ሆኖ ሰንብቷል። ይህን ጥያቄ በአግባቡ ለመመለስ ከላይ የተገለጸውን የመስሪያ ቤቱን ነባራዊ እውነታ ከግንዛቤ ማስገባት ያስፈልጋል። ቀደም ሲል ለመግለጽ እንደተሞከረው አየር መንገድ ውስጥ በሰራተኞች ላይ አስተዳደራዊ በደልና ጭቆና የሚፈጽሙት የተወልደ ክለብ አባላትና ደጋፊዎች ናቸው። በዚህ መሰረት አንደኛ፣ አቶ ተወልደ የትግራይ ተወላጅ ከመሆኑም በላይ የህወሓትን ዘረኝነትና ጥላቻ በማስፈጸም ረገድ ባሳየው ብቃትና ችሎታ ለሹመት የበቃ፣ ከህወሓት ካድሬዎችና ጀነራሎች ጋር በዘረፋና ሙስና ተግባር የተዘፈቀ ነው። ሁለተኛ፣ የክለቡ አባላት የአቶ ተወልደ ፍላጎት ማስፈጸሚያ ፍጹም አጎብዳጅና አገልጋይ የሆኑ የተለያዩ ብሔር ተወላጆች ናቸው። ሶስተኛ፣ አብዛኞቹ የተወልደ ክለብ አባላትና ደጋፊዎች በብሔር ማንነታቸው አማካኝነት በፈጠሩት ያልተገባ ግንኙነት በመስሪያ ቤቱ የተቀጠሩ፣ የስራ እድገትና ኃላፊነት ያገኙ ሰዎች በአብዛኛው የትግራይ ተወላጆች ናቸው። አሁን የአቶ ተወልደ ክለብ የጨዋታ ስልትንና አሰላለፍን በግልጽ ለይቶ ማስቀመጥ ይቻላል። ከፊት አቶ ተወልደ፣ መሀል የክለቡ አባላት፣ ከኋላ ደግሞ የክለቡ ደጋፊዎች አሉ። በማንኛውም አግባብ አቶ ተወልደን የህወሓት ካድሬና ጀነራሎችን የክለቡ አባላትን የሚፈጽሙትን ግፍና በደል ወይም በመስሪያ ቤት ውስጥ ያለውን አድሏዊ አሰራርና ሙስና የመቃወም፣ የመተቸት፣ የመጋፈጥ አዝማሚያ ያሳየ ሙያዊ ስነ ምግባርና የመስሪያ ቤቱን ደንብ በአግባቡ ለመተግበር ወይም መብትና ነጻነቱን ለማስከበር የሚውተረተር ሰራተኛ አስተዳደራዊ በደልና ጭቆና ይደርስበታል። ለምሳሌ እንደ ረዳት አብራሪ ዮሐንስ ተስፋዬ ያለ ሙያዊ ብቃትና ክህሎት እንዳለው ተረጋግጦ በመስሪያ ቤቱ የተቀጠረና ከ1000 ሰዓት በላይ አውሮፕላን ያበረረ ሰራተኛ በተወልደ ክለብ ደጋፊዎች የሚደረግበትን ክትትልና ትንኮሳ እንዲሁም በማንነቱ ላይ የሚደርስበትን ዘረኝነትና ጥላቻ በራሱ ለመቋቋምና ሰብአዊ ክብሩን ለማስከበር ጥረት ያደርጋል። ግጭትና አለመግባባቱ እየከረረ ሲሄድ የተወልደ ክለብ ደጋፊዎች ረዳት አብራሪ ዮሐንስ በስራና በባህሪው ያሳያቸውን ክፍተቶችና ድክመቶችን እየተከታተሉ መረጃ በማጠናቀር በአመራርነት ደረጃ ወዳሉት የክለቡ አባላት መላክ ይጀምራሉ። ዮሐንስ በሚደረግበት ክትትልና ጫና እየተበሳጨ ለስራው ያለው ፍላጎት እየቀነሰ ከባልደረቦቹ ጋር ያለው ግንኙነት እየሻከረ በሄደ ቁጥር በተደጋጋሚ ይሳሳታል፣ ክፍተቶችም ይመዘገቡበታል። በዚህ መሰረት ከተወሰነ ጊዜ በኋላ ረዳት አብራሪ ዮሐንስን ከስራ ለማባረር ወይም ከደረጃው ዝቅ ለማድረግ የሚያስችል መረጃ ይሰበሰባል። በአመራርነት ደረጃ ያሉት የክለቡ አባላት እነዚህን መረጃዎች በማጠናቀር ውሳኔ እንዲሰጥበት ወደ ተወልደ ያመራሉ። አቶ ተወልደ ደግሞ ይህን መሰረት አድርጎ የውሳኔ እርምጃ ይሰጣል ወይም የቀረበው የውሳኔ ሀሳብ ተግባራዊ እንዲሆን ይፈቅዳል። የተወልደ ክለብ በኢትዮጵያ አየር መንገድ ውስጥ ለሚፈጽመው ዘረኝነትና ጥላቻ፣ አስተዳደራዊ በደልና ጭቆና እንዲሁም አድሏዊ አሰራርና ሙስና ዋና ምክንያት ከመሆኑም በተጨማሪ ተጠያቂነትን ለማስወገድ ታስቦ የተዋቀረ ነው። ከላይ ለመግለጽ እንደተሞከረው የክለቡ መሪ አቶ ተወልደና አብዛኞቹ የክለቡ ደጋፊዎች የትግራይ ተወላጆች ሲሆኑ የክለቡ አባላት ግን የተለያየ ብሔር ተወላጆች ናቸው። በመስሪያ ቤቱ የሚፈጸመው ግፍና በደል ገፈት የሚቀምሱት የሌላ ብሔር ተወላጆች ናቸው። ነገር ግን ግፍና በደል የፈጸሙት የክለቡ ደጋፊዎችም ሆኑ የችግሩ ቁንጮ የሆነው አቶ ተወልደ ተጠያቂ አይሆኑም። አቶ ተወልደ በመሪነት ደጋፊዎቹ ደግሞ በተግባር የፈጸሙት ቢሆንም ይህንን ተግባር አስፈጻሚ የሚመስሉትና በኋላ ላይ ፊት ለፊት ወጥተው የሚከላከሉት ግን የተበዳይ ብሔር ተወላጆች የሆኑ የክለቡ አባላት ናቸው። ለምሳሌ እንደ ረዳት አብራሪ ዮሐንስ ተስፋዬን ጉዳይ የሚከላከለው የአማራ ተወላጅ የሆነው የተወልደ ክለብ አባል ነው። ልክ ዛሬ በአማራ ቴሌቪዥን ላይ እንደተመለከትነው አንድ የተወልደ ክለብ አባል ቀርቦ ረዳት አብራሪ ዮሐንስ ተስፋዬ በአማራነቱ በሚደርስበት በደል ከስራ አልተሰናበተም። እኔ የሰጠሁትን ትዕዛዝ ተቀብሎ ተግባራዊ ለማድረግ ፈቃደኛ ባለመሆኑ ስራውን ለቆ ሄዷል። በአማራነቴ በደልና ጭቆና ተፈጸመብኝ የሚለው ስህተት ነው፣ ምክንያቱም እኔ ራሴ አማራ ነኝ ብሏል። የክለቡ ደጋፊዎች በረዳት አብራሪ ዮሐንስ ተስፋዬ የሸረቡትን የበደል ሴራ በዚህ ሰውዬ በኩል እንዲቋጭ የተፈለገው ዛሬ በቴሌቪዥን ቀርቦ የተናገረው እንዲናገር ታሳቢ ተደርጎ ነው። ይህ ስልት በአየር መንገድ ውስጥ የተንሰራፋውን አስተዳደራዊ በደል፣ ዘረኝነት፣ አድሎና ሙስናን ለመከላከል ታቅዶ የተነደፈ ነው። የተወልደ ክለብ ፈርሶ የክለቡ መሪ አባላትና ደጋፊዎች ከዚያ መስሪያ ቤት ተጠራርገው እስካልወጡ ድረስ የተባረሩ ሰራተኞችን በመመለስ የኢትዮጵያ አየር መንገድ አይስተካከልም። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።